የሰው ጦርነት ነው ሲዋጉ የሚኖሩት። ሰው የጀመረውን ጦርነት ለማስቀጠል ነው የሚኖሩት። ምን ማለት ነው? በሌላ አማርኛ የኔን ጦርነት ለማስቀጠል የሆነ እዚህ ጋር የሚጠምደኝ ሰውዬ ካለ እኔ የላኳቸው ሰዎች ወንጌል አይደለም የሚሰሩት፣ ሰውየውን የሚጠምዱት እዚህ ጋር ያለውን። የሆነ church ውስጥ ቁጭ ብለው የሆኑ ቸርቾች የሚጠምዱ ሰዎች እነሱ ሰው የላካቸው ሐዋርያ ናቸው። ሶስተኛው ሰይጣን የላካቸው በምን ይታወቃሉ ካልከኝ በ rejection፣ ሰው reject በማድረግ ምንም ነገር አይቀበሉም። እግዚአብሔር የላካቸው መነሻቸው፣ መድረሻቸው፣ መልእክታቸው በስመ አብ ብለው ወልድ ብለው መንፈስ ቅዱስ ብለው ኢየሱስ ለእርቅ እሺ ባዮች ናቸው። ስብከትም አይቀይሩም። ጳውሎስ መልእክት ከደገመ እጥረት ሳይሆን ትኩረት ነው። ጳውሎስ አንተ ማነህ ሲሉት ሁሌ የሚያወራው ደማስቆ ብሎ ነው። እና እኔ ወረቀት አጽፌ ሐዋርያትን ለመያዝ ሲሄድ ከተማው አካባቢ ልደርስ ስል በብርሃን ተገልጦ አንተ ማነህ ስለው እችን ነው የሚያወራው። ጳውሎስ አንተ ማነህ? እኔ እንደውም አንድ ጊዜ ታስታውሳላችሁ፣ አይን ከፍት ዘንድ ነው ያለው። አይን ከፍት ዘንድ ነው። አየህ፣ ጳውሎስ አይን ከፋች አገልጋይ ነው። እሱ ከፋች አይደለም። የአሜሪካ በር ከፋች አይደለም እሱ። ጌታ ይባርከኝ። እኔ አሁን እዛው ስለምን ገባው? የሐዋርያት አይነቶች በሉና ጻፉ። የሐዋርያት አይነቶች፣ የሐዋርያት አይነት ምን ስንት አይነት እንደሆነ ሲገባ አሁን ካሉት ሐዋርያት ጋር ትጣላ። ደረጃ ደረጃቸውን ይዘው ይኑሩ ነው የምትለው። በቃ ክብር ለጌታ ይሁን ብለህ አሜን። በቃ አንጣላም ምናምን ብለህ ጌታ ይባርከኝ አሜን በል። የመጀመሪያው ኢየሱስ ነው። ኢየሱስ ሐዋርያ ነው። ዕብራውያን መጽሐፍ ምዕራፍ 3 ቁጥር 1 የእምነታችን ሐዋርያና ሊቀ ካህን ይለዋል። ኢየሱስ እሱ ራሱ ሐዋርያ ነው። የእምነታችን ሐዋርያና ሊቀ ካህን። እንደውም የዮሐንስ ወንጌል የክርስቶስ የሐዋርያነት ወንጌል በመባል ሁሉ ሊጠራ የሚችል ወንጌል ነው። እሱ በአብ የተላከ መልእክተኛ ነው። እኔ ከራሴ አንዳች ነገር አልነግራችሁም አለ። ከእሱ የሰማሁት ነው እነግራችኋለሁ። ስለዚህ ኢየሱስ ራሱ ሐዋርያ ነው። ለዛውም እኮ በቃ ውሃ ልኩ ነው። ጻፉ። ዕብራውያን መጽሐፍ ምዕራፍ 3 በአባቱ በአብ የተላከ ሐዋርያ ነው። ሁለተኛው ሐዋርያት ደግሞ የበጉ ሐዋርያት ናቸው። እነዚህን የምታገኙት በዮሐንስ ራእይ መጽሐፍ ምዕራፍ 21 ላይ እናወጣና እንደዚህ ይላል። ቁጥር 14 የበጉ ሐዋርያት እንደዚህ ይላል። ለከተማይቱም ቅጥር 12 መሰረቶች ነበሯት። በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር። ስለዚህ ሁለተኛው ሐዋርያት የበጉ ሐዋርያት ናቸው። እነዚህ ሐዋርያት ከጸሎት በኋላ የተመረጡ ሐዋርያት ናቸው። ኢየሱስ እንደው ዝም ብሎ በዝምድና የመረጣቸው ሐዋርያት አይደሉም፣ ጸልዮ የመረጣቸው ሐዋርያት ናቸው። ይህን ማወቅ ከፈለጋችሁ ሉቃስ ወንጌል መጽሐፍ ምዕራፍ 6 እንሂድ። 6:12 እንደዚህ ይላል። በእነዚያም ወራት ይጸልይ ዘንድ ወደ ተራራ ወጣ። ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12ቱን መረጠ። እነዚህ 12ቱ የበጉ ሐዋርያት ከጸሎት በኋላ የተመረጡ ሐዋርያት ናቸው። እነዚህ አብዛኞቹ ብቻ ሳይሆን almost all ከይሁዳ በስተቀር፣ ይሁዳ ከሞተ በኋላ በማትያስ ተተክቷል። ሁሉም ማለት ይቻላል ከገሊላና ከይሁዳ ናቸው። እነዚህ 12ቱ የበጉ ሐዋርያት የቤተ ክርስቲያን ምስረታና የመንፈስ ቅዱስ ለቤተ ክርስቲያን መለቀቅ ዋና ባለጉዳዮች ሆነው ለክርስቶስ ኢየሱስ የማዳን ስራ አገልግለዋል። መንፈስ ቅዱስ እንደዚሁም ደግሞ የቤተ ክርስቲያን ምስረታን በተመለከተ መሰረታዊ ጉዳይ የተወጡ ሰዎች ናቸው። እንደዚህ ብላችሁ ጻፉ። እነዚህ የበጉ ሐዋርያት ከክርስቶስ ጋር በዙፋን ከሚቀመጡት እንደውም ከ24ቱ 12ቱ እነዚህ እንደሆኑ ብዙ የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ዙፋን ያላቸው ናቸው። ከነዚህ ውስጥ አስታውሱ ከነበረ ይሁዳ ኢየሱስን ክዶ ያው ሸጦ ወጣ ከማህበር እና በሚገርም ሁኔታ ማቲያስ ተተካ። እና ማቲያስ ሲተካ ጴጥሮስ ያለው ነገር ታስታውሳላችሁ።
ከዮሐንስ ጥምቀት ጀምሮ እስከ ጌታ እድገት ድረስ ከኛ ጋር የነበረ፣ ከኛ ጋር የነበረ ነው ያለው። እንደዚህ አይነት ሰው መመረጥ እንዳለበት ተናግሯል። እሱ ብቻ አይደለም። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ቁጥር 5 ላይ ስታነቡ ምንድን ነው የሚለው? ጌታ ኢየሱስ ከሞት ተነስቶ ሲገለጥ ለ11ዱ ተገለጠ አይልም፣ ለ12ቱ ተገለጠ ነው የሚለው። ለ11ዱ ተገለጠ አይልም፣ ለ12ቱ ተገለጠ ነው። ይሁዳ ሞቷል። ስለዚህ የማትያስን ሐዋርያ ሆኖ መመረጥ በቀጥታ በክርስቶስ ባይመረጥም፣ የተመረጠው በሐዋርያት ቢሆንም መመረጡን ግን ኢየሱስ በተገለጠ ጊዜ አረጋግጦለታል። ያ ባይሆን ኖረው ያስወጣው ነበር፣ ያስወጣው ነበረ። ስለዚህ የማትያስ የበጉ ሐዋርያት ሆኖ መካተቱ ምንም የሚያጠያይቅ ጉዳይ አይደለም። የበጉ ሐዋርያት የሚባሉ አሉ። ስለዚህ ማትያስ ትክክለኛ ምርጫ በሐዋርያቱ አማካኝነት ቢደረግለትም ኢየሱስ ክርስቶስ ተገልጦ ደግሞ ምን ብሏል? አረጋግጦለታል። ሶስተኛው የአሕዛብ ሐዋርያ የሆነው ጳውሎስ ነው። በመሰረቱ የሐዋርያት ሥራ በዋነኛነት ትልቅ የሐዋርያትን አገልግሎት ሰጥቶ ከሚጽፋቸው ሁለት ሰዎች መካከል አንደኛው ጳውሎስ ነው፣ ሁለተኛው ጴጥሮስ ነው። ጴጥሮስና ጳውሎስ ናቸው በከፍተኛ ሁኔታ በሐዋርያት አገልግሎት በሐዋርያት ሥራ መጽሐፍ ላይ ተጠቅሰው የምታገኟቸው። ጳውሎስ ከ12ቱ የበጉ ሐዋርያት በመቀጠል ከሌሎቹ የስጦታ ሐዋርያት ወይም የቤተ ክርስቲያን ሐዋርያት በተቀዳሚነት በሐዋርያነት ላይ የሚጠቀስ አገልጋይ ነው። አንደኛው ሐዋርያ ለመሆን መስፈርቱ ጌታን ማየት ነው። ጳውሎስ አይቼዋለሁ ብሏል። ሁለተኛው ድንቅና ታምራት ነው። እንደ ጳውሎስ በሕይወቱ ድንቅና ታምራት የተደረገበት ሰው አታገኙ። ሶስተኛው ሐዋርያ ለመሆኑ ማረጋገጫው ፍሬው ነው። በደንብ ስሙኝ። ጳውሎስ ሐዋርያነቱን ያረጋገጠበት ሶስት እውነት አለ። አንደኛው ኢየሱስን አይቶታል። እሱ ብቻ አይደለም። ጌታ ኢየሱስ በደማስቆ መንገድ ስለተገለጠለት ብቻ ሳይሆን ኢየሱስ በምድር ሳለ፣ ኢየሱስ ገና አገልግሎቱን በጀመረበት ጊዜ ጳውሎስ በገማልያል እግር ስር ይማር ነበረ። የዩኒቨርሲቲ ተማሪ ነበር እና አንድ የገሊላ ቀበሌ ገበሬ ማህበር ነዋሪ ከተማውን እየበጠበጠ ነው ሲባል ጳውሎስ ኢየሱስን እንደ ዩኒቨርሲቲ ተማሪ እንዲታዘበው ነበር። ጳውሎስና ኢየሱስ ግፋ ቢል የ3ና የ4 ዓመት የዕድሜ ልዩነት ነው ያላቸው። ስለዚህ አንደኛ ሐዋርያ ተብሎ ለመጠራት ኢየሱስን በዓይን ማየት ይጠበቅብሃል። ሁለተኛው አገልግሎት በድንቅና በታምራት የጸና መሆን አለበት። ጳውሎስ ለመጀመሪያ ጊዜ ሐዋርያነቱ ተጠቅሶ የተጠራው ከበርናባስ ጋር በሐዋርያት ሥራ መጽሐፍ ምዕራፍ 14 ቁጥር 14 ላይ ነው የተጠራው። የስማችሁን ያህል እርግጠኛ ሁኑ። አፍንጫ አለክ ወይስ የለህም ስትባል እንደማትጠራጠረው፣ ሐዋርያ አለ ወይስ የለም ሲባል የሚባል ታቂ አይሰራም። አለ። አጠገባችሁ ያለውን ሰው እዩትና አለ በሉት። አለ፣ አለ። ጌታ ይባርከኝ። አለ፣ አለ። በጣም ብዙ ቤተክርስቲያን እኮ ነው የተከለው ጳውሎስ። በጣም ብዙ። እንደውም በመልእክት ደረጃ ካያችሁ እኔ በዕብራውያንም ስለማምን 14ቱ መልእክት እኮ የጻፈው ጳውሎስ ነው። እንዴ ጳውሎስ እኮ የሆነ ከተማ ከገባ እኮ ከተማ ነው ይበጠበጠው። እንደዚህ ሁከት እኮ ነው የሚነሳ። ታስታውሳላችሁ? አንድ ጊዜ ጳውሎስን የሰደቡት በሽታ ነህ ነው። ማንም ሰው ባይዘው እንዲህ ተብሎ ተሰድቦ አያውቅም። አሁን የአገልግሎት ከጀመርኩ አንድም ሰው ፌስቡክ ላይ በሽታ ብሎ ሰድቦኛል። የመጨረሻ ስድብ በሽታ ነው። ምን አይነት በሽታ፣ ምን አይነት ተውሳክ ነህ፣ ምን የሚሉ ቫይረስ ነህ እንደማለት። ጳውሎስ ገባ ማለት ይጋባል። ኤፌሶን ከተማ ገብቶ አርጤምስስን እኮ ጉድ ነው የሰራት። ትርፍ በጠቅላላ እዛ ታስታውሳላችሁ አይደል? ለጌቶቿ እየጠነቆለች ትርፍ ታስገባ የነበረችዋል ዞር ብሎ ውጣ፣ ከተማው ነው ድብልቅልቅ ያለው። ማጃጃጃ ለቆሮንቶስ፣ ለኤፌሶን፣ ለፊልጵስዩስ እሱ እኮ ለግለሰብ እንኳን መልእክት ይጽፋል። ለፊሊሞና አናሲሞስ ዕዳ ካለበት እኔ እከፍላለሁ። እኛ church አባል በሆነ እሱ እኔ እከፍላለሁ ይላል። 6 ዓመት አባሩት እኮ አይደለም የሚለው።
ጳውሎስ እኮ የማይክሮዌቭ አገልግሎት አያገለግልም። የቆረፈደ አሙቆ አያቀርብም። አንዳንድ ሰው እኮ ታውቃለህ፣ የሻገተ የቆረፈደ የሰው ታሪክ እኮ ነው አሙቀው እንደገና አለቅልቀው ለሰው የሚሰጡት። ጳውሎስ ሰው ከዳነበት እንጂ የሚጀምረው መልእክት ሲጀምር ሰው ከኋላ ሄዶ እና ጳውሎስ አንደኛ ነው እና ፍሬው ራሱ ምን ብሏል? መስክሯል። በቃ ይተካል። አንዳንድ ሰዎች እንደዛ ማመልከቻ አስገብተህ ሐዋርያ ከሆንክ በማመልከቻ ትባረራለህ። በማመልከቻ ፍሬ ከሆነ ግን ፍሬን ምን ያደርገዋል ሰዎች? ወረቀትን በወረቀት ይሽሩታል። ፍሬን ምን ያደርጉታል? እንዴ! አንዳንድ ሰዎች እኔ እንደዚህ እንደዚህ እንዳታምኑ እሺ፣ እናንተ ወጣቶች የኛ church አባላት እንደዚህ እንዳታምኑ። ኢየሱስ 3 ዓመት 12 ሰው ነው ያስተማረው። በበዛ አይደለም፣ በበዛ አይደለም በሚባል ነገር እንዳታምኑ። ሲያቅትህ በበዛ አይደለም እያልክ እንዴ ጴጥሮስ አንድ ቀን ሲሰብክ 3000 ሰው እየዳነ በበዛ አይደለም ትላለህ እንዴ? እችን እንኳን ተዋት። አራተኛው የሐዋርያት አይነት ጻፉ። የሐዋርያት አራተኛው የስጦታ ሐዋርያት ወይ የቤተ ክርስቲያን ሐዋርያት የሚባሉት ናቸው። እነዚህ የስጦታ ሐዋርያት የሚባሉት ደግሞ ከሐዋርያ ጳውሎስ ለጥቆ ያደረግንበት ምክንያት አለ። በመሰረቱ ይሄ አሁን ያስተማርኳችሁ እኮ መገለጥ አይደለም። በመሰረቱ እኔ ከማምንበት የማስተማር ዘዴ አንደኛው አዲስ ነገር ማውራት ሳይሆን የተባለውን በተባለበት ስታንዳርድ ደግሞ ማለት ነው። አዲስ ነገር ማምጣት አይደለም አገልግሎት፣ የተባለውን በተባለበት ስሜትና እውነት ደግሞ ለሚቀጥለው ሰው ማለት ነው። ለምሳሌ ሮሜ መጽሐፍ 16 ቁጥር 7 እናውጣ። አንዳንድ ሰዎች ከነ ዮሐንስ ጋር ከነ ሐዋርያ ጳውሎስ ጋር ሐዋርያት የሉም ብለው ይላሉ። ሮሜ መጽሐፍ ግን ይህን አይነግረንም። ለምሳሌ እንደዚህ ይላል። ሮሜ መጽሐፍ ምዕራፍ 16 ቁጥር 7፣ ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ። ጳውሎስ እኮ አንደኛ ነው። በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ለአድራኒቆስ ለሉያን ሰላምታ አቅርቡልኝ። በእናንተ መካከል በሐዋርያት መካከል ስመጥር ለሆኑ። ይሄንን ሳስተምር አንድ ጊዜ አንድ ወጣት ልጅ እንዲጠይቀኝ፣ No, no፣ ይሄ የሚለው እንደሱ አይደለም። ሐዋርያቶች በተቀመጡበት መካከል አንዳንድ ታዋቂ ሰዎች አይጠፉም ማለት ነው። ምን ማለት ነው? በሐዋርያት መካከል ስመጥር ለሆኑት ለእነ አድራኒቆስ ሰላምታ አቅርቡልኝ ካለ ጳውሎስ፣ አብረው ለታሰሩ ለነ ዩልያን ብሎ ካለ፣ አይ እነሱ በሐዋርያት መካከል ታዋቂ ሰዎች ስለሆኑ ነው ሰላምታ ያቀረበላቸው ማለት አይደለም። ምን ማለት መሰለህ? ይሄን አባባል በሌላ አማርኛ ስትለው እግር ኳስ ተጫዋቾች ከሆኑት፣ ታዋቂ ከሆኑት እግር ኳስ ተጫዋቾች መካከል ለእነ ኃይሌ ገብረስላሴ ሰላምታ አቅርቡልኝ ይባላል። ታዋቂ ከሆኑት እግር ኳስ ተጫዋቾች መካከል ለእነ ኃይሌ ገብረስላሴና ለእነ ዩሴን ቦልት ሰላምታ አቅርቡልኝ አይባልም። ምን አይነት ሁኔታ ነው የምትለው? በሐዋርያት መካከል ስመጥር ለሆኑት፣ ሐዋርያ ካልሆኑ በሐዋርያት መካከል ስመጥር ለሆኑት ምን አመጣው? እሱ ብቻ እንዳይመስል ሐዋርያ ተብሎ የተጠራው አጵሎስ ራሱ ነው። ቲቶስ ራሱ፣ ቲኪቆስስ፣ አፍሮዲጡስ፣ ጻፉ ጻፉ እንጂ ምን ብለን አትሉ? ከስጦታ ሐዋርያት መካከል በሉና ቲቶ፣ አፍሮዲጡ፣ አጵሎስ ነግሬያቸዋለሁ። በኋላ ይሄ ነገር እናንተ ላይ ተነቃንቆ ጸጋውና መንፈሱ ተገልጦ ለማገልገል ስትነሱ እንደ ሂድ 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 እንዳያጠፏችሁ እርግጠኛ ነው መሆን ያለባችሁ። ይዛችሁ ነው ማውራት። ምን ነው? ሲላስ ራሱ ሐዋርያ አይደለም እንዴ? ስለዚህ ሐዋርያት አሉ ማለት ነው። እሺ ሐዋርያት ምን መሆን አለባቸው ብላችሁ ጻፉ። ሐዋርያት ምን መሆን አለባቸው? የመጀመሪያው ሐዋርያት መሆን ያለባቸው የበሰሉ መሆን አለባቸው። የበሰሉ መሆን አለባቸው። ምክንያቱም ቆንጥረው ሳይሆን መንጥረው ስለሆነ ቤተ ክርስቲያን የሚተክሉት፣ እነሱ የተከሉት ቤተ ክርስቲያን እንዳይንሻፈፍ በሏ የማይሆን ነገር እንዳይሆን የበሰሉ መሆን አለባቸው። የበሰሉ፣ ሰው ኡ ሲል አብሮ ኡ የማይሉ የበሰሉ መሆን አለባቸው። እንደውም ስለዚህ ጉዳይ ስትመለከቱ ጴጥሮስ ምን እንዳለ ታስታውሳላችሁ። አንደኛ ጴጥሮስ መጽሐፍ ምዕራፍ 5 ቁጥር 15 ላይ ከሽማግሌዎች ሽማግሌ የሆንኩት እኔ ጴጥሮስ ይላል። ከሽማግሌዎችም ውስጥ ሽማግሌ ነኝ ማለት ጠና ያልኩ ነኝ። ጳውሎስ ራሱ ሽማግሌ ነኝ ይላል ራሱን ሲናገር። በሰል ያሉ ናቸው። ሽምግልና እሱን አይደለም እያልኩ ያሉት፣ የበሰሉ መሆን አለባቸው። ምራቅ ዋጥ ያደረጉ መሆን አለባቸው። ሁለተኛ ሐዋርያት ምን መሆን አለባቸው ካላችሁ servant መሆን አለባቸው። ይሄ ጌታ boss፣ ጫማ የሚያስጠርግ፣ አንተ ስትመጣ በሆነ ነገር ኪሎ ሜትር ርቀት የምትሸሸው ምናምን አይሆንም። ይሄ እንደዚህ አይነት አይሰራም። እንደዚህ አይነት ማይክ ታይሰን ነው እንደዚህ አይነት። ኢየሱስ easily ይነካል። ሐዋርያትም በጣም simple ናቸው። ጳውሎስ እኮ አንድም ቀን ከተማ ውስጥ ሲገባ በተለየ ሁኔታ ገብቶ አያውቅም። እኔ አሁን እሱ ስለምገባው ግን ሐዋርያት የሚባሉት servant መሆን አለባቸው። Servant አገልጋዮች ታስታውሳላችሁ አይደል? ሮሜ 1:1፣ ፊልጵስዩስ 1:1፣ ገላትያ መጽሐፍ ከምዕራፍ 1 እስከ 15 ስታነቡት ሐዋርያት ሆነው የተሾሙትና በሐዋርያነት አገልግሎት ያገለግሉትን መጽሐፍ ላይ ስታነቡት ራሳቸውን ሲያስተዋውቁ የክርስቶስ ኢየሱስ አገልጋይና ባሪያ ብለው ነው ራሳቸው የሚያስተዋውቁት። ባሪያ ነኝ። እንደውም ሮሜ መጽሐፍ ምዕራፍ 1:1 ስትመለከቱ ሰው ባሪያ የሚሆነው በሸማ ጥቅል፣ በወርቅ እንክብል፣ በፈረስ አንገት፣ በጦር አንደበት ተማርኮ ባሪያ ይሆናል። በሸማ ጥቅል፣ በወርቅ እንክብል፣ በፈረስ አንገት፣ በጦር አንደበት ተማርኮ ባሪያ የሆነ ሰው በፍጹም የሚገርምን ነገር ልንገርህ፣ ንብረት የማፍራት መብት የለውም። ጳውሎስ ለሮሜ ክርስቲያኖች እኔ ሐዋርያና የክርስቶስ ባሪያ ሲል የሮማ ክርስቲያኖች ባሪያን በትክክል ያውቁታል። ቋሚ ለጓሚ ሰረገላ ጠራቢ ነው። ጠቅላላ እዛ ባሪያ መጥቶ በገንዘብ ተገዝቶ የመጣው ባሪያ በአካል ያውቁታል። እና ራሱን እያነጻጸረ ቢነግራቸው ንብረት ከማያፈራ የሚገርም ባሪያ ልጅ እንኳን ቢወልድ፣ ጳውሎስ ሮሜን በሚጽፍበት ዘመን ልጅ እንኳን ቢወልድ ልጁ ለሱ ሳይሆን ለተገዛለት ሰው ነው ንብረት ሆኖ የሚያድገው። ፍርድ ቤት ቆሞ የመከራከር መብት የለውም። የሚገርም ባሪያ ፍርድ ቤት ቃሉ ለምስክርነት አይቀበልም፣ አይቀበሉትም። ስለዚህ እያወራ ያለው እኔ የክርስቶስ ባሪያ ነኝ ብሎ ሲል በሚገርም ሁኔታ ጠቅላላ ሕይወቱ የጌታው፣ ንብረቱ የጌታው፣ የእሱ የእኔ የሚለው አንዳች ነገር የሌለው ማለት ነው። ስለዚህ ሐዋርያ በባህሪው servant ነው፣ servant ነው። ምናልባት በእኛ ዘመን ትንሽ ተቸግራችሁ ከሆነ servant leadership የሚል ነገር አሁን እየቀረ ነው። Servant leadership እየቀረ ያለው ለምንድን ነው መሰላችሁ? የመጀመሪያው leadership አንድ ጊዜ ያሳየቻችሁ ነበር ስለ triangle። እንዲህ triangle አስቡና ሰውየው አናት ላይ ነው፣ ዋናው ሰውዬ boss ኡ አናት ላይ ነው። ከታች ያለው triangle ጠቅላላ ሰውየውን ተሸክሞ የሚኖሩ ሰዎች ናቸው ብለህ አስበው። ሰው ሁሉ ከታች እሱን ነው የተሸከመው። ስለዚህ ምንድን ነው የሚያደርጉት? ሰውየው ሲሞት ይተካካሉ። አንድ ጠጋ ይላል እዛ ጋር። ይሄ መጥፎ ነው። አገልጋይ እስከ መቼ ነው ተሸክመን የምንኖረው? አለቃ ሆኑብን እኮ ላያችን ላይ አሉና ገለበጡት። ሲገለበጡት ሰውየው ሞተሳቸው ነው። አይ አሁን ትክክለኛው leadership አሉና ከዛኛው ትንሽ ከዚህኛው ትንሽ mix አደረጉት። ህዝቡም ለአገልጋዮቹ ይኑር፣ አገልጋዩ ለህዝቡ ይኑር ማለት ነው። ጌታ ይባረክ። ግን በአጭር አማርኛ የጌታ ይሄ የአለቃነት አይደለም፣ servant ነው። የማገልገል ዝቅ ማለት መንፈስ ሊኖረው ይገባል ሐዋርያ። ሶስተኛ ሐዋርያ ሊሆን የሚገባው አባት ነው። አባት ሊሆን ይገባል። ጳውሎስ ታስታውሱ ከነበረ በአንደኛ ቆሮንቶስ መጽሐፍ ላይ ስትመለከቱት እንደዚህ ይላል። አንደኛ ቆሮንቶስ መጽሐፍ ምዕራፍ 4 ከቁጥር 15 እስከ 21 ላይ ስትመለከቱ ብዙ አስተማሪዎች እንጂ ገና ብዙ አባቶች የሉንም ይላል። ብዙ አባቶች የሉንም ይላል። አባት ነው ሐዋርያ ሊሆን የሚገባው። አባት አባት ነው። የአንተ ልጅ ወይም የኔ ልጅ አስበዋል። ጥፋት ሲያጠፋ ብድግ አድርገህ እግሩን ይዘህ ከግድግዳ ጋር ሰነጣጥቀህ፣ እንደውም አታውቃላችሁ፣ አባት ከመሆናችን በፊት የሰው ልጅ ለመምታት አይሰቀጥጠንም። ምንድን ነው እንደዚህ መጨማለቅ? ስነ ስርዓት የለውም እንዴ ምናምን እንዳላልክ ልክ የራስ ልጅ ሲሆን ልጆች እኮ እንደዚህ ናቸው። ልጆች እንዴት ናቸው? እንደዚህ ናቸው። በላ ቁጭ ትንሰፈሰፋለህ። ራሱ አባት ነው ሊሆኑ የሚገባው። እና ጳውሎስ ለዛ አይመስላችሁም ለቆሮንቶስ ሰዎች ይጽፍላቸው። ቆሮንቶሱ ስንት ኃጢአት አለ፣ ስንት ነውር አለ፣ ስንት ቆሻሻ ነገር አለ። የአባቱ ሚስት ያገባ፣ ፍርድ ቤት የቆመ፣ ለጆሮ የሚሰቀጥጥ ስንት ታሪክ እያለ፣ አቤት ቅዱሳን ለመሆን ለተጠራችሁ ለቆሮንቶስ ሰዎች ነው የሚለው። ታውቃለህ፣ አኮስሶ አይደለም የሚጀምረው። በክርስቶስ የተደረገላቸውን አተልቆ አባት ነዋ። አባት እኮ ይኸው እስቲ አንድ አናሲሞስ የሚባል ሰውዬ በወንጀል ተይዞ ፍርድ ቤት እስር ቤት አግኝቶት ቀይሮት፣ ስማ ፊሊሞና እከፍላለሁ፣ ዕዳ ቢኖርበት በእኔ ላይ ይቆጠር፣ እንደው ተቀበለው። ስትቀበለው ደግሞ ባሪያ አድርገህ እንደ ከፊት ይልቅ የተወደደ ነው። አባት እንደዚህ ነው። አባት ዕዳ ይከፍላል። አባት ይደብቃል። አባት protection ይሰጣል። አሜን በል። ለኢትዮጵያዊ ግን ይሄ አባት ተብሎ ከሚተረጎም እናት ቢባል ነው ጥሩ። ሐዋርያ ሊሆን የሚገባው እናት ነው። እናት ይሸከማል። እናቱ እኛ የምናውቀው ምን ነው? ሐዋርያ አባት ነው። ለዛም እኮ አባትነቱ ይገርምሃል እኮ፣ የጳውሎስ አባትነት ራሱ ይገርምሃል። ይኸውላችሁ፣ the maximum grace በአንድ አገልጋይ የመጨረሻው ሲገለጥ ትንቢትም ራእይም ፈውስም ተአምራትም ሆኖ ሳይሆን በጣም ከፍተኛ የጸጋ ከፍታ ላይ፣ የህይወት ከፍታ ላይ አገልጋይ ሲመጣ ሊሆን የሚችለው አስማተኛ አይደለም፣ አባት አባት ነው። በቃ ከዛ ቀጥሎ ሊሆን የሚችለው አባት ነው። እና አንዳንዶቻችሁ አላችሁ ሁሌ miracle የምትፈልጉ፣ ሁሌ ሁሌ miracle የምትፈልጉት ሁሌ። No, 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 no። ከሆነ season በኋላ አባት ነው ማለት የመጀመሪያ ጊዜ ያባርርላል። ሂድ አንተ ሂድ ሂድ ምናምን ብሎ ከዛ በኋላ ግን ይጽፍልሃል መልእክት። ደግሜ እላለሁ በጌታ ደስ ይበላችሁ እናንተ ሰዎች፣ ባልመለስም በዛው ብቀርም ደግሜ እላለሁ በጌታ ደስ ይበላችሁ። ጳውሎስ ተደብድቦ ጭንቅላቱን ተነክቶ ነክቶት ነው፣ አልነካኝም። አሁን በመጀመሪያው ደስ ይበላችሁ በጌታ አለ። ይሄ ሰውዬ ዱላው በዝቶበት ሲል አይ ደግሜ እላለሁ ደስ ይበላችሁ ተሳስቼ አይደል። አባት ነው የሚሆነው። በቃ ምን ነው የትኛው አባት አትሉ? ድርሻውን ወስዶ ሲመለስ እንዲህ እኮ ነው የሚለው መጽሐፍ፣ እንዲህ እኮ ነው የሚለው መጽሐፍ፣ ከሩቅ አይቶ አዘነለት ይላል። አንተ የራሱን ድርሻ ወስዷል፣ የቀረኝን ሊነጥቀኝ ነው አላለም። አባት መመለስህ እንጂ ይዘህ የምትመጣው ነገር አያሳስበው። ከሩቅ አይቶ አዘነለት ነው የሚለው። እንደውም የሚገርመኝ እኮ ውጭ ለሚከሳ ልጁ እቤት የሚያደልበው በግ አለው። እቤት የሚያወፍረው በግ ዘመድ ቢመጣ አይታረድም። ፋሲካ ቢመጣም አይታረድም። ምንም ቢመጣ ጓደኛ ቢመጣ አይታረድም። ብዙ ገንዘብ ቢሰጡትም አያርድም። እሱ እዛ የሚያደልበው ውጭ ለሚከሳ፣ እንደውም ከሩቅ አይቶ ራራለት የሚለው ቃል ምን እንደሚያሳይ ታውቃለህ? ይመለሳል ብሎ አባትየው ተስፋ ያደርግ እንደነበርና ደጅ ደጁን ያይ እንደነበር። ስለዚህ አባት እጅግ ላይ ያለውን ብዛት አይደለም የሚፈልገው፣ አንተን ነው የሚፈልገው። የለህም ይወዳል፣ አለ ይወዳል። Anything ስትመጣ ደስ ይለው። የመጨረሻው ሐዋርያ ሊሆን የሚገባው የመጨረሻው የመጨረሻው ምሳሌ ነው። ምሳሌ ነው ሊሆን የሚገባው። ታውቃላችሁ፣ ያው የሚኒሊክ አሽከር ተማርኮ ጣሊያን ሀገር ሄዶ ጣሊያናዊው ሊያናደው ፈልጎ ውሻውን ሚኒሊክ ብሎ ጠርቶት ሁሌ ይናደዳል። የጌታዬን ስም ለውሻው ሰጠ እያለ እና አንድ ቀን ግንባሩን ብሎ ደፋው እና ጣሊያናዊ ሲመጣ አንቶኒዮ በሉት ዝም ብላችሁ ሲመጣ ሞቷል ውሻው። ምን ሆኖ ነው የሞተው አለው። ስሙ ከብዶት ነው አለ። እና አንዳንዶቻችን ያው ስሙ ከብዶን እንዳንሞት ብቻ ነው ጥንቃቄ ማድረግ ያለብን። ዝም ብለህ ሐዋርያ የሚለው በእርግጥ እኔ እዚህ church በሐዋርያት እና በሚገለጠው ጸጋ አምናለሁ ታውቃላችሁ። ግን ስሙ አያጣላንም። ሰዎች ራሳቸው ይጠሩሃል። አሁን እኔ እንደዚህ አይተው ይሄ ሴት ነው ይሉኛል አይሉኝም? እርግጠኛ ነኝ ሴት ነው። ሊሊም በለው ምን አይሉኝም። አይተውኝ ወንድ እንደሆንኩ እርግጠኛ ናቸው። ልክ እንደዚህ እንዲህ ሲያዩ እኔ ተቀበልኩ አልተቀበልኩ፣ ኮሚቴ ተስማማ አልተስማማ፣ አንተ ሲያዩክ አባት፣ ሲያዩክ የበሰልክ፣ ሲያዩክ እንደዚህ ስትሆን ወይ ሐዋርያ እኛ ተስማምተን ሐዋርያ ብንልህ ሰማይ ካላለ ምን ያደርግልሃል? ምንም አያደርግልህም። እንደው ዝም ብሎ የተገኘበት የምትመታ ከብርጌዱ የተለየ ተራ ወታደር ነው የምትሆን። የመጨረሻው ሐዋርያ ምሳሌ ነው። ጳውሎስ እንደዚህ አለ፣ እኔ ክርስቶስን እንደምመስላል እናንተ እኔን ምሰሏል። ምሳሌ መሆን የሚችለው የመጨረሻው ከመጨረሻው ቀጥሎ ያለው መጨረሻ ሐዋርያ ሊሆን የሚገባው ራሱን ለማስፈተሽ ፈቃድ። እኔ በማንም አልፈተሽም፣ እኔ በማንም አልመረመርም ምናምን የሚባል ታሪክ አይሰራም። ጳውሎስ እንደው ተሳስቼ ከሆነ አለ ዋኖች ለሚባሉት ራሴ ላሳይ ሄድኳል። እንዴ ነው ነገሩ? ትንሽ ያጠፋሁት ነገር ካለ መስመርም አሳዩኝ። በአገልግሎት ለማደግ የቀደሙ ሰዎችን respect ማድረግ፣ እነሱን መስማት፣ ለመታየት ምናምን ፈቃደኛ መሆን ጥሩ ነው። ድርቅ ማለት የለብህም። ቃኝታ ምናምን ብለህ አሁኑኑ ነጭ ካልሆነ ምናምን ብለህ። ምክንያቱም አንድ ቦታ እየጸለይን አንድ ልጅ እንደዚህ አለ፣ ይኸው ጌታ እኔን እንደተጠራኝ ማወቅ ትፈልጋላችሁ አለ። አዎ ስንለው በቃ የዚች ልጅ ጸጉር አሁን ሽበት ይሆናል አለ። ቢለው ቢሰራው ቢለው ቢሰራው ቢለው ቢሰራው ቢለው ቢሰራው አልነጣ ሲለው እኔ እንደዚህ አልኩት፣ ወይ ዛሬ ምን ነው በተላጨችው አልኩ። በቃ ምነው በቀረባት ነው በተላጨችው። ድርቅ ማለት የለብም።
ማርሲል ቴሌቪዥንን ይከታተሉ። ወንጌል ይለውጣል።